እኔን አትወጃቸውም ማማ? አሁን ያለነው ሁለት ፓስፖርት አውጥቼላታለሁ። Hey guys፣ ደህና ናችሁ ወይ? እንዴት ናችሁ? ዲቦራ ነኝ። ዛሬ ደግሞ ሌላ እንደዚህ vlog ቪዲዮ ይዤላችሁ ልምጣ ብዬ አሰብኩኝ። ሰሞኑን ያን ያህል ብዙ vlog አልሰራሁላችሁም። ከስዊድን በኋላ እውነት ለመናገር በጣም busy ነበርኩኝ። ስለዚህ አሁን ዛሬ እንደዚህ ሰሞኑን የነበሩኝን ቆይታዎች ማካትቼ vlog ነገር ላድርግላችሁ ብዬ አሰብኩኝ። እናንተ እንዴት ናችሁ? ደህና ናችሁ ወይ? አዲስ አመት እንዴት ነው? ከኢትዮጵያ የምትከታተሉኝ ሰዎቼ ደህና ናችሁ ወይ? በዓል እንዴት አሳለፋችሁ? ሰሞኑን እንግዲህ የበዓል ወቅት ነው እና በጣም ደስ የሚል ጊዜ እያሳለፋችሁ ነው ብዬ ተስፋ አደርጋለሁ። እኔ ብዙ ጉዞዎች ሄጄ ነበረ ከስዊድን መጣን። ከዛ በኋላ ተመልሰን ወዲያውኑ ደግሞ ሌሎች ከጓደኞቻችን ጋር እዚሁ እንግሊዝ ሆኖ ሌላ ደግሞ እንደዚሁ holiday ሄጄ ነበረ። ስለዚህ ምንም ነገሮች መቅረጽም አልቻልኩም ነበር። ከዛ ደግሞ ተመልሼ መጥቻለሁ። ከሰዎች ጋራም ደግሞ ስለነበርኩኝ ያን ያህል ዩቲዩብ እንዳለኝ የማያውቁም እነዛ ሰዎች እና ቪዲዮ ግን እነሱ ከመምጣታቸው በፊት አንዳንዱ ነገሮች ቀራጭ አሳይቻችሁ ነበረ። አሁን አስገብቼ አሳያችኋለሁ። ከዛ አሁን ደግሞ በቅርቡ ደግሞ ማለት ነው ተመልሼ ሌላ ጉዞ አለኝ። ስለዚህ አላክ ሻንጣዬን አራግፋለሁ። ከዛ ደግሞ ሻንጣዬን ለሌላ ደግሞ ጉዞ ቋጥራለሁ። እንደዛ ነው ያለሁበት ሁኔታ። የዛሬ እቅዴ ብዙ ወጣ ብዬ ዛሬ ልጄን አስመዝናለሁ። ተመዝና አታውቅም እውነት ለመናገር ከ6 ሳምንት በኋላ መስል ካልተሳሳትኩኝ፣ ከዛ በኋላ አላስመዘንኳትም። ሄዳችሁ ነው የምታስመዝኑት እና ጤነኛ ሆኖ ያደገች ስለሆነ አላስመዘንኳትም። ለምኑ ዛሬ ከእቅዴ ወደ ሌላ ጉዞ ከመሄዴ በፊት እሷን ለማስመዘን ነው። ከዛ በኋላ የተለያዩ ሱቆች ገባለው። TJ Maxx ወይ ደግሞ TK Maxx ገብተንም ደግሞ ለሰሞኑ ማለት ነው ለዚህ ወቅት የሚያምር autumn fall እየመጣ ነው እንደምታውቁት። ስለዚህ ለእሱ የሚሆኑ አዳዲስ ነገሮች፣ ጌጣጌጦች ቤት ውስጥ ቤቴን ለማስጌጥ ምንድን ነው የሚባሉት ሻማዎች፣ እነሱ መግዛት ፈልጋለሁ። ስለዚህ እዛ አብረን እንሄዳለን። ይዣችሁ ሄዳለሁ፣ አሳያችኋለሁ ምን ምን እንዳለ። በዛውም ደግሞ ለልጄ ማለት ነው ሁለት ፓስፖርት አውጥቼላታለሁ። እንደምታውቁት የአሜሪካና የእንግሊዝ ማለት ነው። ያው እንግሊዝ ስለተወለደችና እኔም ባለቤቴም እንግሊዛዊ ስለሆንን በእኛም ምክንያት እንግሊዛዊ ትሆን ነበረ። ነገር ግን እዚህ ስለተወለደችም እንግሊዛዊ ናት። ስለዚህ በሱ ወዲያውኑ ገና 4 ሳምንቷ እያለ ነው እነዚህን ፓስፖርቶች ያወጣሁላት እና ፎቶዋን ስታዩት በሳቅ ነው የሚገለው። ምክንያቱም አሁን ራሱ ሌላ ሰው ነው የምትመስለው በዚህ ጊዜ ውስጥ ማለት ነው። እና ገና 4 ሳምንቷ ያለ ነው ፎቶ ቤት ውስጥ አንስቼ ወዲያውኑ ፓስፖርቶቿን ያወጣሁላትኝ። እንደነገርኳችሁ እንግሊዛዊ ቀላል ነበረ። ምክንያቱም በ birth certificate ቷ ቀጥታ ነው አመልክችላት ወዲያውኑ ነው የመጣ። ይሄ ለምን ስዊድን ከስዊድን በፊት ሌላ የምንሄድበት ቦታ ስለነበረ የዛኔ ፈልጌው ነበር እና ወዲያውኑ ነው ፓስፖርት የእንግሊዟን ያወጣሁላትኝ። ከዚህ ደግሞ የአሜሪካም አውጥቼላታለሁ። ይሄ አሜሪካው ታዲያ እኔ አሜሪካዊ ስለሆንኩኝ ነው አሜሪካዊ የሆነችው ማለት ነው። ስለዚህ አሜሪካዊ እንድትሆን ማመልከቻ ማመልከት ነበረብኝ። የ CRBA ነው ብቻ ማመልከቻ ታች ጥያቄ ያላችሁ ሰዎች ካላችሁ ንገሩኝና ታች አስቀምጥላችኋለሁ ወይ ደግሞ ቪዲዮም ሰራላችኋለሁ። ምንም ችግር የለም። ምክንያቱም ወዲያውኑ ነው ልጄ አሜሪካዊ እንድትሆን የፈለግኩትን። ገባችሁ ባሌ? ለምን አሜሪካዊ ከሆናችሁ ከ16 ዓመት በታች እስከሆናቸው ድረስ ውጭ ሌላም ሀገር ቢወለዱ ማለት ነው። ለምሳሌ ኢትዮጵያ ልጆች ካላችሁ፣ ኢትዮጵያ የተወለደ ልጅ ካላችሁ፣ እናንተ ከልጅቷ ልጁ ከመወለዱ በፊት አሜሪካዊ እስከሆናችሁ ድረስ አሜሪካዊነቱን ይኖራቸዋል ልጆቹ ማለት ነው። ስለዚህ እኔ አሜሪካዊ ስለሆንኩ እንደነገርኳችሁ ወዲያውኑ እዚህ መጥቼ application ኑን ለንደን አሁን ያለሁት፣ ስለዚህ የለንደን ሳች እዚህ እንግሊዝ ነው ያለሁት። የለንደን አሜሪካን ኤምባሲ ሄጄ ቀጠሮ አስቀጥሬ ወዲያውኑ በ4 ሳምንቱ አመለከትኩላትኝ። ከዛ በኋላ የተለያዩ document ኦች ማስገባት ነበረብኝ። እነሱን አስገባሁኝ። ከዛ በኋላ አሁን social security ም አላት፣ አሜሪካዊነት ዜግነትም አላት፣ ፓስፖርትም አላት ማለት ነው። ስለዚህ በጣም ደስተኛ ነኝ። እነዚህን ነገሮች አትዘግዩ። አላ ወዲያውኑ ልጆች እንደዚህ ውጭ የተወለዱ ካሏችሁ የምትፈልጉ ከሆነ እኔ በኋላ ልጄ አላ ይጠቅማታል፣ ይሄ ሁለቱን ነገር መኖሩ ይጠቅማታል ብዬ ስለማስብ እና ደግሞ ናት ስለሆነች አሜሪካዊም ናት፣ እንግሊዛዊም ናት፣ ኢትዮጵያዊም ናት። ስለዚህ እኒህ ነገሮች ሊኖሯት ይገባል። አለቀ። ስለዚህ እነሱን አመልክቼላት ሁለቱንም መጥቶ በጣም ደስ ብሎኝ፣ ደግሞ ሁለቱም ሰማያዊ ናቸው። በአሁኑ ድሮ የእንግሊዙ ቀይ ነበረ ትዝ ካለ፣ አሁን ሰማያዊ አድርገውታል እንደዚህ ቀይረውና ያው እነዚህን አውጥቼላታለሁ። ደስተኛ ነኝ። የሚገርም ሁኔታ ይሄንን ለምንድን ነው ልነግራችሁ ያሰብኳችሁ መሰላችሁ? ባለፈው ስዊድን የሄድኩኝ ጊዜ ስዊድን ለካ ስዊድን ብትወለዱም ስዊድናዊ መሆን አትችሉም። ይሄንን አላወቅኩም ነበር እኔ በጭራሽ። ማለት ሰው እዛ ሀገር ከተወለደ of course የዛ ሀገር ዜጋ ነው ብዬ ነበር ማስበው። ነገር ግን ሌሎች Europe አሁን እንግሊዝ እንደዛ ስለሆነ ማለት ነው፣ እንግሊዝ የተወለደ ልጅ እንግሊዛዊ ነው፣ አባትየው እናትየው ምንም ሆኑ ማለት ነው። ስዊድን ግን እንደዛ አይደለም እና ሌሎች Europe ሀገሮችም እንደዛ ነው መሰለኝ። እና መልፎ ከጓደኛዬ ጋር እያወራን wow ስዊድን ተወልዳችሁ ምን ያህል ዓመት ብትኖሩ የስራ ፈቃድ ምናምን ነው እንጂ የሚኖራችሁ 18 ዓመት ሲሞላችሁ ከዛ ነው አመልክታችሁ ዜጋ መሆን የምትችሉት እንጂ ስዊድን ስለተወለዳችሁ ብቻ ዜጋ መሆን አትችሉም። ድንገት ስዊድን የምትኖሩ ሰዎች አሁን ልጆች እናንተ ስትወልዱ የኢትዮጵያ መታወቂያ ነው የሚኖራችሁ ማለት ነው። እሱን እስቲ ንገሩኝ። እና እሱ በጣም በጣም ገርሞኝ ነበረ፣ አላወኩም ነበር እንደዛ። እና ድንገት አሁን ለምሳሌ ሌሎ ሀገር የሚኖሩ ሰዎች የእንግሊዝን ሕግ ላያውቁ ይችላሉ። እንግሊዝ ሕግ እዚህ ሀገር የተወለደ ሰው እንግሊዛዊ ነው የሚሆነው። ከዛ ደግሞ 5 ዓመት ኖራችሁ ዜግነታችሁን የመቀየር ትችላላችሁ። አሜሪካም እንደዛ አሜሪካ የተወለደ በሙሉ አሜሪካዊ ነው የሚሆነው እና የስዊድን ህጉ እንደዛ ለየት የተለየ መሆኑ ገርሞኛል። ለምሳሌ ጃፓን አለ። አሁን ጃፓን ተወለዳችሁም አልተወለዳችሁም ጃፓናዊ ብቻ ነው፣ ዜግነት አይሰጡም። ጃፓን ማለት ነው። የጃፓን ፓስፖርት የሚይዝ ጃፓናዊ ብቻ ነው። ስለዚህ እዛ ኖራችሁ ብትሞቱም ጃፓንነት አይኖራችሁም። ስለዚህ የጃፓን እንደዛ ህግ እንዳላችሁ አውቃለሁ። ሌላ ዱባይ ነው መሰለኝ ካልተሳሳትኩም፣ ዱባይ ነው። አረብ ውስጥ አረብም ዜግነት አይሰጡም፣ የስራ ፍቃድ እንጂ አረብ ዜግነት የሚሰጡ አይመስለኝም። ይሄንን ታች አስተያየታችሁን ንገሩኝ እናንተ ካልተሳሳትኩኝ ማለት ነው። እና ይገርማል። የተለያየ ሀገሮች of course የተለያየ ህግ ይኖራቸዋል። ግን Europe ውስጥ እንደዚህ አይነት ይኖራል ብዬ ለምን እንደሆነ አላውቅም፣ አስቤ አላውቅም ነበር። ለምኑም ለልጄ እንደዛ አውጥቼላታለሁ። አሁን ለሚመጣው ጉዟችን አሪፍ ይረዳል። በተለይ አሜሪካ ስንሄድ አሜሪካውን እንጠቀማለን። ወደ እንግሊዝ ስንመጣ ደግሞ እንግሊዙ እንጠቀማለን። እኔም ሁለቱም ስላለኝ ፓስፖርት እንግዲህ አራት ፓስፖርቱን ይዤ የምጓዘው ማለት ነው። ከዛ በተረፈ ዛሬ እንደነገርኳችሁ በቃ ቀናችን አብረን እንውላለን። ደስ የሚል vlog ይሆንላችኋል ብዬ አስባለሁ። በድጋሚ ባለፈው ዕለት የሄድንበትን ጉዞም ያን ያህል ዝናብ ስለነበረ ብዙ አልቀረጽኩም፣ ግን የቀረጽኩትን አስገብቼ አሳያችኋለሁ። ትወዱታላችሁ ብዬ አስባለሁ። ቀጥታ ወደ አረኳቸው ነገሮች እና ዛሬ ደግሞ ወደምናደርጋቸው ነገሮች እንግባ።
እሺ guys፣ አሁን እንግዲህ ጉዟችንን ጀምረናል። ከኋላ የልጄ ድምጽ የሚሰማችሁ ከሆነ አሁን ያመጣችው ባህሪ ልክ እንደዚህ መኪና ውስጥ ስንገባና መንዳት ስጀምር እንደዚህ እንደዚህ ማለት ነው። እያለቀሰች አይደለም፣ ለቅሶ ወሬ እያየች እኮ ነው። ግን በቃ እንደዚህ ከየት እንዳመጣችው ምን ማለት ይሆን አላቀላችሁም። ለምንም አሁን ወደ መመዘኛው ቦታ እየሄድኩኝ ነው። ገና ለመከፈት 30 ደቂቃ ይቀረዋል። ክፍት ነው ቦታው ግን ለመለካት ማለት ነው። በሆነች በሰዓታት ውስጥ ነው የሚሰሩት። እና አሁን መጀመሪያ ሱቅ ሄጄ አንዳንድ ነገሮች አንስቼ ገዛዝቼ ከዛ በኋላ ወደዛ እናመራለን ማለት ነው። እኛ እዚህ የምንኖርበት ሰፈር ማለት ነው የመጨረሻ ገጠር ነው። እንግዲህ አሁን ለምሳሌ እዚህ ከአጠገቤ ማለት ነው farm ነው እንደምታዩት፣ እና ገጠር ስለሆነ አሁን ልጄ ማለት ነው ከኋላ ብታዩት በሳቅ ነው የምትሞቱት። ላይ እንደዚህ ዛፍ በቃ እንደዚህ ዛፎች ማየት ሁሉም ህፃን ልጅ እንደዛ ነው መሰለኝ። Walk ይዣት አሁን እርምጃ አንዳንድ ጊዜ እርምጃ ይዣት ወጣለሁ እና በቃ ዛፎች ከላይ ካሉ እሷ ከታች ወደ ላይ አይደለም የሚታያት፣ እንደዚህ ወደ ላይ በቃ እንደዚህ እያየች ነው የምትሄደው። እንዴት ደስ እንደሚላት! አሁን እዚህ በመስታወት ውስጥ እያየኋት ከጎናችን ዛፎች ሲያልፉ በቃ ብላ እንደዚህ እያየች ነው። እሺ guys፣ አሁን እንግዲህ ሱፐር ማርኬት ሄጄ ገዛዝቼ ማለት ነው እቃዎቼን ስጋ ምናምን መግዛት ፈልጌ ነበረ። አሁን ወደ መለኪያ ቦታ ልሄድ ነው እና already አሁን ከ2 ሰዓት ከሩብ ነው። እሺ፣ 2 ሰዓት ነው መመዘን፣ ከ2 ሰዓት እስከ 4 ሰዓት ብቻ ነው መመዘን የሚቻለው። እንደ library ነገር ነው። አሁን ብዙ ልጆች አባትና ልጆች፣ እናትና አባቶች ምናምን ልጆች ይዘው እየወጡ እያየሁኝ ነው እና እነሱን አስመዝነው መሆን አለበት። እኔ መጀመሪያ ነው ውጭ እንደዚህ ይዣት ወጥቼ ሳስመዝናት። አሁን እንግዲህ 4 ወር መች ነው የተመዘነችው? 4 ሳምንቷ እያለ፣ ከዛ 6 ሳምንቷ እያለ፣ ከ6 ሳምንት በኋላ እኔ አላስመዘንኳትም። ማለት ልጄ በጣም እግዚአብሔር ይመስገን በጣም ጤነኛ ትልቅ ናት። አብዛኛው ሰው ሲያያት ማንም ሰው 4 ወር ምናምን ብሎ አያስብም። የሚያስበው ሁሉ የሚገምቷት 8 ወር 9 ወር ነው። ያን ያህል ትልቅ ናት ማለት ነው። ስለዚህ size ዋ አስጨንቆኝ አያውቅም። ደህነኛ ሆና እግዚአብሔር ይመስገን እስካሁን ሳታምም በሰላም ያደገች ስለሆነ አሳስቦኝ አያውቅም። አሁን ግን you know what፣ እስቲ check ላስደርጋት፣ ዞሮ ዞሮ የቱ ጋር እንዳለች ለማወቅ check ላስደርጋት ብዬ ነው ይዣት የመጣሁትኝ። አሁን እንሂድ፣ በቃ እንሂድ፣ እንሂድና ወስጃት ውጤቱን አሳያችኋለሁ ስንት ኪሎ እንደሆነች። እኔ የምገምተው ቢያንስ 8 9 ኪሎ ትሆናለች ብዬ ነው። ከ8 እስከ 9 ኪሎ ገምታለሁ። ለምን ይዣት ልሂድና ተመልሰን ደግሞ እንመጣለን።
ልጨምርበት ያ ጋር።
አዎ።
እዛኛው በራችን ላይ ወደ ታች እንዲመጣ።
እንችላለን።
የውጭ በር።
የውጭ በር ላይ የወቅቱ ጌጦች አቤት እንዴት ያምራሉ! እኒህ የውሸት አበቦች ባለፈው ይኸውልሽ የወቅታዊ half price ነበር። እኔ በጣም ያምራሉ። ለምሳሌ እነዚህ አንቺስ ብዙ አለሽ፣ ለእኔ ራሱ እነዚህ half price ነበር ብላ አንዷ ስትሰራ ነበር። ይኸውልሽ regularly ይኸውልሽ 9 ከምናምን ነበሩ።
ሰው እኮ ደህይቶ ነው።
አሁን ማ ይገዛል?
ማን ይገዛል?
ከሰረ ሱቅ።
ማን ይገዛል?
በጣም ወይኔ ይሄ ራሱ የሚያምር።
ይሄን በቆሎ
ግዢው ከፈለግሽው።
እንደዚህ ልውሰድልሽ።
ትችያለሽ። አዎ እውነት ያው አድርቀው ነው የእውነቱን።
ዘር ነው የእውነቱን አይደል?
አዎ እኒ አሉሻ ብዙ። አዎ እኒ ይነቃቀላሉ። Okay፣ ሁሉ ከ half price የበለጠ ነው። ወይ እናቴ ምን ልግዛ? ሁሉን እንግዛ። አያምርም? አሁን እኒ ራሱ ይኸውልሽ ይህ በጣም ቆንጆ እችን ያን አብሮ ወይ ደግሞ ይሄንን ገዝቶ እንትን ለመስራት አንድ እንትን ውስጥ ለመክተት
ይሄ ነው እህል እንጂ የእህል
እሱም ያምራል።
እህል ስንዴ እኮ ነው።
አዎ የእውነት አይደለም ግን ያው
ያ የእውነት ነው።
በጣም ቆንጆ ነው። አዎ ለውስጥም ረጅም እንዲ አበባ እንትን ውስጥ ለመክተት ውይ ሲያምር ይሄ። አረ መጣ መጣ እሱ ወይዬ እኔን አትወጃቸውም ማማ?